ሴና የለብሽም። ግቡ። እንዲህ ሆነ እንግዲህ ምን ይደረጋል? እንዲህ ሆነ። አንቺ ሴና የለብሽም። ወርቅሽን ሽጠሽ አስታመሽ ያለውን እንደው ምን ላቅርብልህ ምን ላምጣልህ ብለሽ መቼ አርፈሽ ታውቂያለሽና? ኧረ አንቺ ሴና የለብሽም የኔ እናት፣ አታልቅሽ፣ አታልቅሽ፣ ተይ። እሺ እሺ እሺ። ግቡ ግቡ፣ አይዟችሁ። መጣ። ግቡ፣ ቁጭ በሉ ቁጭ በሉ ቁጭ በሉ። ሰውየው ውሃ የሚሰጠው አጥቶ ነው የሞተው። አታየውም እንደ ቀድሞ ባል የሞተባት እኮ አትመስልም። እስኪ ተይኝና እንባ የት አላት? እንባ እንባ እንኳ ሰው እንባ ይኖረዋል። ባት ነበር ኸይሩ። እስኪ ተወኝማ ጉድ መቻል ነው እንግዲህ። አይዞሽ አይዞሽ፣ አዎ ብይ ብይ፣ ኧረ ብይ እናቴ፣ ትጎጃለሽ፣ ካልበላሽ ትጎጃለሽ። እንባም የለ እኮ አውቆ ነው። አይዞሽ እንደው ውዴታችሁ የጉድ ነበር የእናንተ ሰው ሁላ አስቀና ጉድ ያስባለ በነገር ችክችክ አድርጋ ነው የገደለችው። ዝም ነው እንደው። እስቲ አንጀቴን ማሰሪያ እንችልኝ አንጀቴን ስር ላድርገው እስኪ። አይ ደግሰው መጨረሻው፣ አይ ደግሰው መጨረሻው። ጉድ! ይህን የመሰለ ቤት ተረከበች። አቃጥላ አቃጥላ ደፋችው። አይ በለጥዬ፣ የእኔ እናት አይዞሽ አይዞሽ፣ ምን ይደረጋል እንግዲህ መቼም ሞት ሁሉም ሟች ነው። ወደ እሱ አይደለን፣ ሁላችንም ወደ እሱ ተመላሽ ነን እኮ። እንግዲህ ምን ይደረጋል። በለጥዬዋ የለኝም እንባ እኮ የለም፣ የውሸት ነው የውሸት። ውሃ ውሃ የሚሰጠው አላገኘም አሉ ሲሞት። ታዲያ እቺ እሷ ምን አለባት እቴ እና ታዲያ የምትሉኝ እንደው ሰውየውን እንደው አላስታመሙትም። በነገር ችክችክ አድርጋ ነው የገደለችው። ጉድ ጉድ ጉድ! እኔ መቼ አወቅኩኝ? እኔ እኮ እሷንም ስጠይቅ እንደው ጎረቤቱንም ስጠይቅ እንደው ዝም ብሎ ነው ያለ ጊዜ እኔ ገረመ ብሎኝ ነበር እኮ። እሷ ምን አለባት እቴ ቤት ከነ ጉልላቱ ጥሎ ሄደ። የሞተ ተጎዳ እቴ፣ የሞተ ተጎዳ። አሁን ታዲያ ሞተ የተባለ ጊዜ ያዙ ይልቀቁኝ። የሞተ ተጎዳ። እኔ እኮ ሳያትም እንደው አይኗ ላይ እንባ የለም። አታለቅስ። እንደው የሞተባት እንኳ ዛሬ ሬሳ የወጣ እኮ አይመስልም። አይገርምሽም? እኔም ጠርጥሬ መጣች መጣች። ጉድ የእኔ እናት አብሽሪ፣ አይዞሽ። አንቺ ሴና የለብሽም እህቴ። ይኸው እየነገሩ ጎረቤትሽ አስታማ ደክማ እንደው ምንም የቀራት የለም እያሉኝ እኮ ነገሩኝ። አዎ የኔ ውዱ አብሽሪ፣ አይዞሽ፣ አይዞሽ እህቴ አይዞሽ። አይ አይ አሁን እንደው ለሱ ሞት ይገባ ነበር። እንደው አንቺም ልፍት ፍግት ብለሽ ጧት የወጣሽ ማታ እየገባሽ ለፍተሽ አጀበጀበጀ ሸሪ ታየው ሞት ያለ ነው። ሁሉም ወደ እሱ ያዥ ነው። አይዞሽ ጉስቁልቁል ያልሽ። አዎ እስኪ እንትን አንጭላት እስኪ፣ ኧረ እህል ትቅመስ። እህልም አልቀመሰች መሰል አፏ ደረቀ። እሰይ አይ አዎ አያቸው እዛው እስኪ ግቢ፣ ውሃ አስነኪው፣ ፊትሽን ውሃ አስነኪው። አዎ እስቲ ውሃ ስጧት እናንተዬ። እንደ ጧት የጀመረ ድርቅ አለች እኮ አይ ይቺ ጎን ያለችው ማናት? የባልየው ልጅ። አሁን እናቴ ምን አለባት? እስኪ ተውኝማ። የሞተ ተጎዳ ቤቱን ለቃላቸው እንደልባቸው ይዘላሉ። እንግዲህ ልጁን ከሞተ በኋላ ምን ዋጋ አለው? እስኪ ተይኝ።
የለኝም አለኝም ማለት በላ ነው። አዎ ስጫት፣ ኧረ ከወጡም አድርጊላት። ሰውዬው ውሃ የሚሰጠው አጥቶ እኮ ነው የሞተው። ያለበት ትመስላለች። ጉድ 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 ጉድ! እኛም አልኩና ይቅር የተኛው ሁላ ሲያማሰማለሁ እንደሱ ብዬ ነው እንጂ ጉድ ነው፣ ጉድ ነው መቼም። አንዲት ነገር ታሞተኛ በጭቅጭቅ ስክር አድርገው ገለው። አሁን አታይም እንደ ቀድሞ ሰው የሞተባት ትመስላለች። እምባ እንኳ ከዓይኗ እኮ ጭር አይልም። ኧረ እስኪ ተይኝማ፣ ዝም ነው፣ ዝም ነው እቴ፣ ዝም ነው። እኛ ጉዱን አየ ነው፣ ጉዱን አየ ነው፣ ዘንድሮ ጉዱን አየ ነው። እስኪ ተይኝማ፣ እስኪ ተይኝማ። በቃችሁ፣ በቃ። እስከ መቼ፣ እስከ መቼ ነው በየሀዘን ቤቱ እየሄዳችሁ የሟችን ቤተሰብ የምታሸማቅቁት? እስከ መቼ? ከሀዘን በላይ፣ ከሞት በላይ ትልቅ ጉዳት ደርሶባቸው ከዚህ በላይ ምን ጉዳት አለ? ይሄ ጉዳት ደርሶባቸው ያላዘነች ትመስላለች። ለምንድን ነው ያላለቀሰችው? ለምንድን፣ ለምን እንዴ? ሀዘን ቤት በቃ አትሂዱ። መልካም ንግግር መናገር ካልቻላችሁ ለምን ትሄዳላችሁ? ሞት እኮ ሁሉም ቤት አንኳኩቶ ይመጣል። ነገ ነገ አንቺ፣ አንተ፣ ሁላችሁም ላይ ይሄ ነገር ይመጣል። ለምንድን ነው ሰዎቹን የምታሸማቅቋቸው? ያዘነች አመስልም፣ ተሞሸረች፣ ውሃ ሳሰጠው ነው የሞተው። እንዴ፣ የሰው ልጅ እኮ ሰው አይደለም የሚገለው፣ ቀኑ ነው። በዛ ቀን ሟች አሟሟቱ ሊለያይ ይችላል። በህመም፣ በአደጋ፣ በተለያየ ነገር ሊሞት ይችላል። ግን የሞትን ቀን የያዘው አላህ ነው። በቀዳና በቀድር አታምኑ እናንተ? ሙስሊሞች አይደላችሁም? ክርስቲያንም ሁኑ፣ ሌላ እምነትም ተከታይ ሁኑ፣ ሞት ከፈጣሪ እንደሆነ ታውቃላችሁ አይደለም? ለምንድን ነው ግን የሟችን ቤተሰብ የምታሳቅቁት? ያዘነች አመስልም። እዋት እስኪ እንኳን ሄደላት፣ ደስታዋ ነው። ውሃ ሳትሰጠው ነው የሞተችው። ተደገሰላት፣ ይሄን ያክል ንብረት ጥሎላት ሄደ። እሷ ምን አለባት? ለምን ትላላችሁ? ከሞት በላይ ትልቅ ጉዳት አለ እንዴ? የምሬን ነው የምላችሁ። ይሄ እያንዳንዱ የታዘብኳት ነገር ናት። ከእያንዳንዱ ቤት የታዘብኩት ነገር ነው። ለምንድን ነው እንደዚህ እያላችሁ ሰውን የምታሸማቅቁት? መልካም መናገር ያልቻለ ዝም ይበል ነው ያሉት ረሱል ሰለላሁ ዐለይሂ ወሰለም። በቃ ዝም በሉ፣ የሰውን ቀልብ አትስበሩ። ብዙ አይነት ሀዘኑን ሰው መግለጽ የማይችል ሰው አለ። አንዳንዱ ሰው ሲደነግጥ እንባውም ሁሉ ነገሩም ድርቅ ይላል፣ ስሜቱን መግለጽ አይችልም። አንዳንዱ ሰው በጩኸት ሊገልጽ ይችላል። እንባውም አልቅሶም ጮሆም ሊገልጽ ይችላል። እንግዲህ እናንተ ሚስቲቱ ተጎዳች አዝናለች ለመባል ፊቷን መላጥ አለባት? እየወደቀች እየነሳች ብትሰበር፣ ለነገሩ እንደዛ የምትል ስታስመስል እስከ ዛሬ ተንከባክባ ባኖረችው ትላላችሁ። Please ይህንን ባህሪያችንን እናላቅ። አመሰግናለሁ።